ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ሌላኛውን ጉዳይ እንመልከት። እግር ኳስ በዚህ ዘመን በተለይ global ሆኗል። ነገር ግን አንዳንድ ደግሞ ጨዋታዎች ከሀገራቸው ወጥተው እንዲጫወቱ እየተደረጉ ነው የሚገኙት። ዋነኛው ምክንያት ገንዘብ እንደሆነ ይነገራል። በተለይ ደግሞ የጣሊያንና የስፔን ሱፐር ካፕ በሳውዲ ነው እየተደረጉ የሚገኙት። ይህንን ጉዳይ እንመልከት። በርካታ ደጋፊዎች በዚህ እንደዚህ ክለቦች ይህንን ጨዋታ እየወጡ ከሀገራቸው ውጭ በማድረጋቸው በርካታ ተቃውሞዎችን ሲያስነሱ እንሰማለን። ነገር ግን የሚከፈላቸው ገንዘብ ደግሞ ቢያንስ እንኳን እንዲያስቡበት የሚያደርግ ነውና ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። ትላንትና ኢንተር ከአታላንታ፣ ዛሬ ኤሲ ሚላን ከዩቬንቱስ፣ ከጥቂት ጊዜ በኋላ ደግሞ የነ ሪያል ማድሪድ ወደ ሳውዲ ወደ ሪያድ ሄደው ነው የሚጫወቱት የስፔንና የጣሊያን ሱፐር ካፕ ውድድሮችን እነዚህ ክለቦች ያደርጉ። ስለዚህ አንድ የሪያል ማድሪድ ጨዋታን ሁል ጊዜ ቤርናቤው ላይ እየታደመ ወይም የኢንተርን ጨዋታ ለማየት በሳንሲሮ ይገኝ የነበረ ሰው ክለቦቹን በአካል በሱፐር ካፕ ሲጫወቱ ለማየት እነሱ ራሳቸው ከማድሪድ migrate ስላደረጉ፣ ስለሄዱ ወደ ሪያድ መሄድ አለበት፣ ወደ ሪያድ ማለት ነው። የራሱን የከተማውን ክለብ፣ ሲደግፈው ያደገውን ክለብ ለማየት። ምክንያቱ ግልጽ ነው ምን እንደሆነ። ምክንያቱ ገንዘብ ነው። ያን ያህል የተወሳሰበ ነገር የለውም። ግን የእንደዚህ አይነት ጨዋታዎች ቁጥር እየበዛ መጥቷል በየጊዜው እና ከዚህ በኋላም ወደዛው ምንሄድ ይመስላል። አሁን አራት የጣሊያን format ኡ ሁሉ ነው እኮ የሚቀየረው። ለምሳሌ በስፔን ሱፐር ካፕ ማለት ወይም ሱፐር ኮፓ ደ ኤስፓኛ የሚሉት ውድድር ሲደረግ ጨዋታው የኮፓ ዴል ሬውን ያሸነፈው ቡድንና ላሊጋውን ያሸነፈው ቡድን የእርስ በርስ ጨዋታ ያደርጋሉ ማለት ነው። እርስ በርሳቸው ይጫወታሉ። አንድ ጨዋታ ነው በፊት የነበረው። አሁን ይህንኑ ጨዋታ ወደ ሳውዲ ሲወስዱት የበለጠ ገንዘብ እንዲያስገኝ አድርገው እንደገና format ኡን ቀይረው አራት ክለቦች የሚሳተፉበት መጠነኛ tournament አድርገው ነው የሚቀይሩት። የስፔን ሱፐር ካፕም የጣሊያን ሱፐር ካፕም በፊት አንድ ጨዋታ ነው የነበረው። በፊት በፊት የዛሬ 20 ዓመት ደርሶ መልስ ነበር። አንድ ጨዋታ በማዮርካ ሜዳ፣ ለምሳሌ ኤቶ ለማዮርካ ሲጫወት፣ አንድ ጨዋታ በማድሪድ ሜዳ እንደዚህ ይደረጋል። Double header ይሆናል ቢበዛ። ካልሆነ ግን ኮፓ ዴል ሬውን ያሸነፈው እና ላሊጋውን ያሸነፈው ወይ ሁለቱንም ያሸነፈው አንድ ቡድን ከሆነ ደግሞ ሁለተኛ የወጣው ወይም አንዳንድ ሀገራት ደግሞ በጥሎ ማለፍ ውድድሩ ላይ ለፍጻሜ የደረሰው ቡድን ይጫወታሉ። እኛ ሀገር አሸናፊዎች አሸናፊ ዋንጫ የሚባለው አይነት ፕሪሚየር ሊጉን ያሸነፈውና የኢትዮጵያ ጥሎ ማለፍ ዋንጫን ያሸነፈው ቡድን የሚያደርጉት ጨዋታ አንድ ጨዋታ ነው። ይህንኑ ወደ ሳውዲ መውሰድ ብቻ ሳይሆን፣ የበለጠ ገንዘብ ወደሚከፈልበት ሀገር መውሰድ ብቻ ሳይሆን reformat አድርገው ነው የሚወስዱት። የጨዋታ ቁጥር በበዛ ቁጥር ለተመልካች የሚከፈለው ገንዘብ ይጨምራል ማለት ነው። አሁን እንግዲህ አንድ ጨዋታ ነበር። ትላንት አንድ ጨዋታ ተደርጓል። ዛሬ አንድ ጨዋታ ይደረጋል። የፍጻሜ አንድ ጨዋታ ይደረጋል። ሶስት ጨዋታ ይሆናል ማለት ነው። በፊት አንድ ጨዋታ ነበር። ስለዚህ ከሶስት ጨዋታ የ gate ticket የሚገኘው ገንዘብ ይጨምራል። ለሶስት ጨዋታ broadcasting የሚከፈለው የቴሌቪዥን ገንዘብ ይጨምራል። ከዚሁ ጋር የተገናኙ ብዙ የ sponsorship ገቢዎች ይጨምራሉ ማለት ነው። ምክንያቱ ምን እንደሆነ ውስብስብ አይደለም። ይሄ መሆኑ ብቻ ሳይሆን በሌሎችም ውድድሮች ብሔራዊ ፌዴሬሽኖች ከ local ያወጡ ወደ global market መውሰድ ጀምረዋል የራሳቸውን እግር ኳስ። ለምሳሌ 2024 ላይ ኮፓ አሜሪካ የሚባለው ውድድር የደቡብ አሜሪካ ሀገራት ሻምፒዮና ነው። የተደረገው ግን በሰሜን አሜሪካ በአሜሪካ ነው። ሌላ ትልቅ ገበያ ነው አሜሪካ። የ300 ምናምን ሚሊዮን ሕዝብ እና ከስደቱ ጋር ከምኑ ጋር የእግር ኳስ ተወዳጅነት መጠን ከፍ እያለ ያለበት ስለሆነ ወደ አሜሪካ ተወሰደው። ምክንያቱ pragmatic ምክንያት ነው። ምክንያቱም ኤኳዶር ነበር እንድታስተናግድ የተፈለገው፣ ግን በኤኳዶር የፖለቲካ አለመረጋጋት ሲፈጠር አሜሪካ ነች facility ያላት፣ ደግሞ ወደዛ ብንወስደውም ስቴዲየሞቹ ይሞላሉ። ምክንያቱም በዛ ያለው የእግር ኳስ ወዳጅ ቁጥር እየጨመረ መጥቷል። ስለዚህ ወደ አሜሪካ እንውሰደው አሉ። ይሄኛው pragmatic ምክንያት ነው። እንግዲህ ምን ይደረግ ጦርነት ስለተነሳ ነው እንዳይባል 2015 አሜሪካ ላይ ተደርጓል። ላቲን ሰላም በነበረበት ጊዜ ደቡብ አሜሪካ 2016 ላይ ተደርጓል። ኮፓ አሜሪካ 100ኛ ዓመቱን ሲያከብር ኮፓ አሜሪካ ሴንቴናሪዮ ብሎ፣ የኮፓ አሜሪካ century ብሎ አሜሪካ ላይ ነው ያደረገው። ምንም ጥያቄ የለውም። ምክንያቱ ኢኮኖሚያዊ ነው እንጂ የደቡብ አሜሪካ የአፍሪካ ዋንጫን አውሮፓ ላይ ማድረግ ማለት ነው። የአፍሪካ ዋንጫ ውድድርን ወስዶ አህጉር አውሮፓ ውስጥ ማስተናገድ ማለት ነው። ስለዚህ ከ local እግር ኳስ እየወጣ እየወጣ እንደሄደ ማየት ይቻላል። በተለይ አሁን ክለቦችም ፌዴሬሽኖችም ኮንፌዴሬሽኖችም አሜሪካንንና እስያን ትልልቅ የእግር ኳስ የገበያ ስፍራዎች አድርገው ይቆጥራሉ። ስለዚህ አሁን ያለፈው አመት ላይ ኮፓ አሜሪካ በእነሱ አመት ማለት ነው በ24 አሜሪካን የተደረገው፣ ፊፋ አዲስ የጀመረው የዓለም የክለቦች ዋንጫ የሚባለው 32 ክለቦች የሚወዳደሩበት ዓለም አቀፋዊ ውድድር ሲደረግም የሚደረገው አሜሪካ ላይ ነው። 2026 ሲመጣ የዓለም ዋንጫ ከሚደረግባቸው ሀገራት መካከል አንደኛው አሜሪካ ነች፣ ከሜክሲኮና ከካናዳ ጋር። ግን የሚበዛው ጨዋታ የሚደረገው አሜሪካ ውስጥ ነው። ይህ ሁሉ ገበያ ፍለጋ የሚደረግ ነው። ስለዚህ አሁን በኮፓ አሜሪካ ቺሌን ማየት የሚፈልግ አንድ ቺሊያዊ ቢኖር ወደ አሜሪካ መምጣት አለበት። ወይም አርጀንቲናን ማየት የሚፈልግ አንድ አርጀንቲናዊ እዛው ድንበር ተሻግሮ ወደ ብራዚል ወይ ወደ ኡሩጓይ ሄዶ ማየት አይችልም። በእነዚህ ሀገራት አይደለም የሚዘጋጀው ወይ በሀገሩ አይደለም የተዘጋጀው። ስለዚህ አርጀንቲናን ለማየት አርጀንቲናዊ የሆነ በአርጀንቲና የሚኖር ሰው አርጀንቲናዊ ሆኖ በአሜሪካ የሚኖር ካልሆነ በስተቀር የግድ ወደ አሜሪካ የ plane ticket ከፍሎ በውድ ገንዘብ ሆቴል ተከራይቶ ምናምን አህጉር ተሻግሮ መምጣት አለበት ማለት ነው። ምክንያቱም ውድድሩ ራሱ migrate እያደረገ ነው፣ እየሄደ ነው ወደ አሜሪካ። ይኸው እንግዲህ ከ2015 ጀምሮ ለሶስተኛ ጊዜ ነው ከ10 ዓመት ባነሰ ጊዜ ውስጥ በየ2 ዓመት በሚደረገው ውድድር ላይ አሜሪካ ላይ ሶስት ጊዜ ውድድሩ ሲደረግ። ስለዚህ አሁን ሰውየው ሄዶ እዛ ላ ቦምቦኔራ ላይ ማየት ስለማይችል ወደ ሜት ላይፍ ስቴዲየም ሄዶ እዛ ነው ጨዋታውን ያየ ነበረው። የአሜሪካ፣ የአርጀንቲና፣ የብራዚል የምን ደጋፊ ነበር። እንዲህ አይነት እንደው በተቃውሞ ምክንያት ቀረ እንጂ 2008 አካባቢ በፕሪሚየር ሊግ፣ በአውሮፓውያኑ አቆጣጠር ማለት ነው፣ የዛሬ 15 ዓመት በፊት አካባቢ፣ 15 16 ዓመት በፊት የእንግሊዝ ፕሪሚየር ሊግ የ38 ሳምንታት መርሃ ግብር ነው አይደል? 20 ክለቦች ስለሆኑ በደርሶ መልስ 38 ጨዋታውን አንድ ቡድን የሚያደርገው። 39ኛ ሳምንት የሚባል እንጀምርና አሜሪካን እንጫወት የሚል proposal ነበራቸው። በደንብ የፕሪሚየር ሊግ ትልልቆቹ የክለብ CEO ዎችና ዳይሬክተሮች ይነጋገሩበት የነበረ ነው። 39ኛ ወይም round number 39 ብለው ምን ማለት ነው ይሄ? የአንድ ሳምንት ጨዋታ ይጨመራል። ተጨማሪ 10 ጨዋታ፣ የአንድ ሳምንት ጨዋታ 10 ስለሆነ በአንድ የፕሪሚየር ሊግ ሳምንት 10 ጨዋታ በአሜሪካ፣ በቻይና ምናምን የማድረግ ፍላጎት ነበራቸው። Format የመቀየር ጉዳይ ነው አሁን ይሄ፣ ወይም ጨዋታ የመጨመር ጉዳይ ነው። ይህንን የማድረግ ሀሳብ ነበራቸው። በኋላ ደጋፊውም ሚዲያውም አሰልጣኞችም በጋራ ጮሁ ነገሩ ላይ፣ ልክ ሱፐር ሊግ ላይ እንደነበረው አይነት ተቃውሞ እና በጫና ምክንያት ቀረ እንጂ አሁን ደግሞ እንደገና resurface አድርጎ ውይይት እያደረጉበት 39ኛ ሳምንት የሚባል ሆኖ አንድ ጨዋታ ቤጂንግ ላይ አርሰናልና ማንቸስተር ዩናይትድ፣ አንድ ጨዋታ ላይ ኒውዮርክ ላይ ሊቨርፑልና ሲቲ እያደረጉ ኤቨርተንና ብሬንትፎርድ ደግሞ የሆነ የአፍሪካ ከተማ ውስጥ አይነት ማለት ነው። እንደዛ አድርገው ፕሪሚየር ሊጉን በሙሉ የአንድ ሳምንት ጨዋታ ጨምረው በዓለም ደረጃ የመሸጥ ፍላጎት አለ። ይሳካል ወይ? በተለይ እንግሊዝ እግር ኳስ ውስጥ ባለ conservatism ምክንያት ለምሳሌ ልክ አሁን ጣሊያኖቹ እንደሚያደርጉት፣ ስፔኖቹ እንደሚያደርጉት ቢሞክሩ ኃይለኛ ወግ አጥባቂነት ስላለ ተቃውሞ እንደሚኖር ግልጽ ነው። ለጊዜው እሱ ነው የያዛቸው እንጂ በተለይ ከ10 በላይ የሚሆኑት የእንግሊዝ ክለቦች በአሜሪካን ባለሀብቶች የተያዙ ናቸው። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ እያልሽ ብትሄጂ ዋና ዋናዎቹ ክለቦች በሙሉ በአሜሪካዊነት የተያዙ፣ ለንግድ ነው የመጡት ሰዎቹ፣ ምንም እኮ ጥያቄ የለውም። ስለዚህ የበለጠ ንግድ የሚያገኙበትን መንገድ ነው የሚፈልጉት። በፊት ምንድን ነበር? እግር ኳስ የአካባቢው ባለጠጎች፣ ለምሳሌ ጃክ ዎከር የሚባሉ የብላክበርን ከተማ ተወላጅ ነበሩ። ከአያቶቻቸው ከአባቶቻቸው ጀምሮ በደማቸው የተዋረሰ ነው ብላክበርን ሮቨርስን መደገፍ። ስለዚህ የሆነ ጊዜ ሀብት ሲያገኙ ስደግፍ ያደግኩትን ክለብ ዛሬ ፀሐይ አወጣለታለሁ አሉና ገዙት። ክለቡ መግዛት ብቻ ሳይሆን እነ አለን ሺረርን፣ እነ ቲም ሼርውድን፣ እነ ክሪስ ሳተንን እና ሌሎችም ምርጥ ምርጥ ተጫዋቾች አመጡና 95 ላይ ፕሪሚየር ሊግ ሻምፒዮን ያደረጉት። እዛው አካባቢ ክለቡን ሲያድጉ ሲደግፉ ያደጉ ሰዎች ራትክሊፍ ያንን መሸጥ ነው የሚፈልጉት። ለምሳሌ እኔ እኮ የማንቸስተር ደጋፊ ከ11 ዓመት የጀምሮ ኦልድ ትራፎርድ የገባው ምናምን ይላሉ። ልክ እንደዚህ የ local ሀብታሞች ናቸው ያኔ ክለቦችን ይዞ የነበሩት። ስለዚህ ያ local connection ያላቸው እግር ኳስን እዛው አካባቢ አድርጎ የማቆየት ፍላጎት ነበር። ግን የአሜሪካ የቢዝነስ ሰዎች በተለይ ሲመጡ በቃ ከሙምባይ እስከ ሞምባሳ የፕሪሚየር ሊግን የማስፋፋት ፍላጎት ነው ያላቸው። ብዙዎቹ ደግሞ እንደዛ ናቸው። መጀመሪያ ግን የክለቡን እሴት መጨመር፣ value መጨመር ያስፈልጋል። የክለብ value የሚጨምርባቸው ሶስት መሰረታዊ ነገሮች ቲኬት ብዙ መሸጥ፣ Product ኦች መሸጥ፣ merchandise ማድረግ እና የ TV right መሸጥ፣ የቴሌቪዥን የስርጭት መብት መሸጥ ማለት ነው። አሁን እግር ኳስ ባለፈው 50 ዓመትም እንዴት እንደተቀየረ ይሄ ያሳይሻል። ከ50 ዓመት በፊት የክለቦች የህልውና የገቢ ምንጭ የነበረው ቲኬት መሸጥ ነው። የ gate ticket የሚባለው እሱን መሸጥ ነው የነበረው። በዚህ ምክንያት ያኔ ስቴዲየም የሚገባ ደጋፊ በጣም አስፈላጊ ነበር ያኔ። ምክንያቱም የክለቦቹ የህልውና መሰረት የ gate ticket፣ የመግቢያ ቲኬት መሸጥ ስለነበር እና እንደው በጣም በ conservative estimation፣ ውስን በሆነ estimation ግማሽ የሚሆነው የክለቦች ገቢ የነበረው ከቲኬት ሽያጭ የሚገኝ ነው። ስለዚህ ያኔ local ደጋፊ በጣም ያስፈልጋቸው ነበር ክለቦች። እንደዛ ነበረ። ዓለምም ለነገሩ የበለጠ national ነበር ሁሉም ነገር። አሁን ብታይ ለምሳሌ ማንቸስተር ዩናይትድን ብታይ ኦልትራፎርድ እየገባ ስቴዲየም የሚታደመው ሰው አለ አይደለም? ከማንቸስተር ዩናይትድ አጠቃላይ ገቢ 15% ምናምን ነው የሚሆነው። በአመት 19 የፕሪሚየር ሊግ ጨዋታዎች ኦልትራፎርድ ላይ ይደረጋሉ። በመጀመሪያው ዙር አሁን ባለው format አራት የአውሮፓ ጨዋታዎች ኦልትራፎርድ ላይ ይደረጋሉ። ደማምሪ ወደ ገፋፍተን 26 27 ብናረገው በዛ ጨዋታ በእያንዳንዱ ጨዋታ የሚያገኘው ገቢ ተደምሮ ማንቸስተር ዩናይትድ በአጠቃላይ በአመት ከሚያገኘው ገንዘብ ምን ያህል ነው ብለን ብንወስድ 15 20% ምናምን ቢሆን ያን ያህል አይደለም። አሁን በቃ ኦልትራፎርድ ላይ በሚገባው ተመልካች ምናምን አይደለም ማንቸስተር ዩናይትድ ሀብታም የሚሆን። ያስፈልጋል፣ ደጋፊ ድጋፉም ያስፈልጋል። ግን እንደ ድሮ ወሳኝ አይደለም ከገንዘብ አንጻር ነገሩን የምናየው ከሆነ። እሺ፣ ስቴዲየም ውስጥ ሁለት ነገር ልታደርጊ ትችላለሽ። አንደኛው ሰሞኑን ማንቸስተር ዩናይትድ አደርገዋለሁ እንዳለው የቲኬት ገንዘብ መጨመር ነው። ሁለተኛ የስቴዲየሙን መጠን ማስፋት ነው። ግን የስቴዲየሙን መጠን ማስፋትም ወሰን አለው። ማንቸስተር ዩናይትድ አሁን አዲስ ስቴዲየም ልስራ፣ ይህንኑ ላስፋፋ ምናምን እያለ ብዙ ሀሳቦችን እያወጣ እያወረደ ነው። ለምሳሌ ወይ አርሰናል ስቴዲየሙን ላስፋፋ ወይ 60 ሺህ ተመልካች ነው የሚይዘው ወደ 80 ሺህ ከፍ የማድረግ ወይ እንደዚህ የማድረግ ሀሳብ አለ። ሊቨርፑል 40 ሺህ ነበር የሚይዘው ወደ 60 ሺህ አስጠግቶታል። ለምሳሌ ግን still ወሰን አለው። የዓለም ገበያ ግን ወሰን የለው። 20 ሺህ፣ 10 ሺህ፣ 15 ሺህ፣ 5 ሺህ ምናምን ልትጨምር ትችላለሽ። እኔ ማየት ስጀምር 65 ሺህ ነበር ኦልድ ትራፎርድ፣ አሁን 73 ሺህ ይይዛል። አስፋፍተውታል። ግን አስራ ምናምን ሺህ ነው የጨመሩት። በዓለም ላይ የሚሊየን ገበያ ነው የምናወራው። ስለዚህ ሊያድግ የሚችለው ገበያ ላይ ነው የበለጠ እያተኮሩ ያሉት ክለቦች። ለዚህ ነው የውጭ ገበያ የበለጠ attract እያደረጋቸው ያለው። አሁን በእንግሊዝ በታላቁ ግሬት ብሪተን በ UK እንግዲህ የምናውቀው የ associative football ከ160 ዓመት በላይ ታሪክ አለው። ረጅም ጊዜ የቆየ ነው። ሁሉም ሰው የራሱ የሚለው የሚደግፈው ክለብ አለ። ግን UK 60 70 ሚሊዮን ህዝብ አካባቢ ነው ያለው። የዓለም ገበያ የቢሊየን ህዝብ ገበያ ነው። እያንዳንዱ ክለብ አለው። ስለዚህ አሁን ዝም ብለሽ የፕሊማውዝ አርጋይል ደጋፊ የሆነን ሰው ማንቸስተር ዩናይትድ ተሸነፈ ብትይው ምን አገባኝ ነው የሚለው። አምስተኛ ዲቪ ኮንፈረንስ ሊግ ይሁን ምናምን ግድ የሚለው ስለ ፕሊማውዝ አርጋይል። እያንዳንዱ ደጋፊ፣ እያንዳንዱ እንግሊዛዊ፣ እግር ኳስ የሚወደው እንግሊዛዊ ብቻ የራሱ ክለብ ስላለው የሌሎቹ ክለብ እጣ ፈንታ ብዙም አያስጨንቀውም። ለዛ ክለብ 1 ዩሮ አያወጣም። የዛን ክለብ ጨዋታ ሄዶ አያይም ጭራሽ። ቱሪስቶች ምናምን ነው ሄደው እንግዲህ ኦልትራፎርድ ላይ አሁን የህንድ ሰዎች ምናምን እናያለን አይደለም፣ ጺማቸው ዥርግግ ያለ ሰዎች ምናምን። ለምን? እነሱ ቱሪስቶች ስለሆኑ ነው እዛ የሚገቡት፣ በተለይ ቱሪስቶቹን ከሆነ። ግን የአሜሪካ ገበያ እያደገ ያለ ገበያ ነው። የእስያ ገበያ እያደገ ያለ ገበያ ነው። ደግሞ እነዚህን ሀገራት ተመልከች። ቻይና የአንድ ነጥብ ምናምን ቢሊየን፣ ህንድ የአንድ ነጥብ ምናምን ቢሊየን፣ ኢንዶኔዥያ የ300 ምናምን ሚሊየን፣ አሜሪካ የ300 ምናምን አይነት ሚሊየን እና ደግሞ የመግዛት አቅም ያለው consumer ነው ያለው። ሳውዲ ደግሞ ትልቅ ኢኮኖሚ ነው። ስለዚህ የሳውዲ መንግስትም በራሱ ምክንያት ይህንን የማድረግ ፍላጎት አለው። እንግዲህ ቻይና፣ ኢንዶኔዥያና ህንድ ብቻ ከ3 ቢሊዮን ህዝብ በላይ ያላቸው ሀገራት ናቸው። እንግዲህ ከእንግሊዝ ጋር አነጻጽሪው እና እዛ ላይ partisan አለ፣ የኔ የሚለው ደጋፊ ያለው አለ። ስለዚህ በቂ market አይደለም። የሱፐር ሊግ ሀሳብ እኮ የነበረው ይሄ ነው። ሱፐር ሊግ ከ National League የመውጣት ፍላጎት ነው የነበረው እና እንዲያውም በቅርብ ጊዜ fans of the future የሚባሉ የወደፊቱ fandom የሚሆነው ዓለም አቀፉ ተመልካች ነው እየተባለ format ኣቸውን እንደገና እየቀያየሩ ምን እያደረጉ ወደዛ እየወሰዱት ነው። ይሄንን ሲያደርጉ ደግሞ ወደ ውጭ ሀገር ሄዶ ለመጫወት የሀገር ውስጥ የጨዋታዎችን ቁጥር መቀነስ ያስፈልጋል ተብሎ እየታሰበ ስለሆነ ለምሳሌ ከ2017 18 ጀምሮ አምስተኛው ዙር ላይ ሲደረግ replay የለውም። አቻ ቢጠናቀቅ እዛው ነው ጨዋታው የሚያልቀው። አሁን ደግሞ ከአራተኛው round ጀምሮ replay በእንግሊዝ ውስጥ የሚደረጉትን የ local ጨዋታዎች ቁጥር የመቀነስ ፍላጎት የዓለም አቀፍ ጨዋታዎችን ቁጥር የመጨመር ፍላጎት አለ። የቻምፒየንስ ሊግ format ሰፍቷል። የዓለም የክለቦች ዋንጫ አዲስ format ነው እየተደረገ ያለው። ሌሎችም ውድድሮች እንደዚሁ እየተስፋፉ ነው። ስለዚህ አሁን የአሜሪካንን ገበያ የማሳደድ ፍላጎት አለ። የአሜሪካ ስፖርቶችም ግን ይህንን ያደርጋሉ። ለምሳሌ የ NFL ክለቦች አምስት ጨዋታዎችን በለንደን ያደርጋሉ። ምክንያቱም የአሜሪካ ገበያም ሰፊ ቢሆንም ከእንግሊዝ አንጻር ሲታይ ግን ውስን እና ደግሞ እዛም የክለብ loyalty አለ። አምስት ጨዋታ ደግሞ ፍራንክፈርት ላይ አድርገዋል። አሜሪካኖቹ ወደ አውሮፓ ይመጣሉ፣ አውሮፓዎቹ ደግሞ ወደ አሜሪካ፣ ወደ ሳውዲ ይሄዳሉ። እግር ኳስ ከ local ወደ global፣ ወደ ዓለም አቀፍ ገበያ እንዴት እየሄደ እንደሆነ የሚያሳይ ነጥብ ነው።